ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ትላንትና በአውሮፓ ታላላቅ ሊጎች በርከት ያሉ ጨዋታዎች ተደርገዋል። ከነዚያ ጨዋታዎች ጋር በተያያዘም በርከት ያሉ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። በእንግሊዝ ፕሪምየር ሊግ፣ በስፓኒሽ፣ በጣሊያን፣ በፍሬንች፣ በጀርመን የተደረጉ ወሳኝ የሚባሉ ጨዋታዎች ነበሩ። የእነሱን የጨዋታ ውጤቶችና አንዳንድ ጉዳዮቻቸውን እናነሳለን። ማንቸስተር ዩናይትድ ትናንትና ወደ አሸናፊነቱ የተመለሰበትን ውጤት ነው ማስመዝገብ የቻለው። ትልቅ ድራማዎችን በጨዋታው ላይ ተመልክተናል። እነሱን ጉዳዮች እናነሳለን። በሌሎችም ሊጎች የተደረጉትን እናነሳለን። ዛሬም እንግዲህ በሊጎቹ ጨዋታዎች ይደረጋሉ። በተለይ በእንግሊዝ ፕሪምየር ሊግ ደግሞ ዛሬ ሊቨርፑልና አርሰናል የሚያደርጉት ጨዋታ በጉጉት የሚጠበቀው ጨዋታ ነው። ስለሱም እናነሳለን። የዝውውር መስኮቱ የመጨረሻዎቹ 2 ቀናት ላይ እንገኛለን። ነገ የዝውውር መስኮቱ ይዘጋል። እንግዲህ ከዛ በፊት ግን አሁንም ክለቦች ራሳቸውን ለማጠናከር ጥረቶችን እያደረጉ ነው። ሊቨርፑል የአሌክዛንደር ኢሳክና የማርክ ጉሂን ጉዳይ ለማጠናቀቅ በትልቁ ጥረት እያደረገ ነው የሚገኘው። ሌሎች ክለቦችም ራሳቸውን ለማጠናከር በመጨረሻዎቹ የዝውውር ቀናት ላይ እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። እነሱንም ጉዳዮች እያነሳሳን ቆይታን እናደርጋለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። ትላንትና የተደረጉ የጨዋታ ውጤቶችን በማንሳት ነው የምንጀምረው። እንግዲህ በትልልቆቹ ሊጎች ትላንትና በርከት ያሉ መርሃ ግብሮች ነበሩ። የተወዳጁ የእንግሊዝ ፕሪምየር ሊግ ጅማሮን ካደረገ ትላንትና ሶስተኛ ሳምንቱን አስቆጥሯል። ትላንትናም በርከት ያሉ ጨዋታዎች እንደተደረጉ ነው የተመለከትነው። ወደ ስድስት ያክል ጨዋታዎች ትላንትና የተደረጉት። የሶስተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ የመክፈቻ ጨዋታ ቸልሲ በስታምፎርድ ብሪጅ ሌላኛውን የለንደን ክለብ ፉልሃምን ያስተናገደበት መርሃ ግብር ትላንትና የተደረጉ ጨዋታዎች ናቸው። ቸልሲ እስካሁን ድረስ በሊጉ ያልተሸነፈ ሌላኛው ቡድን ነው። በርከት ያሉ ቡድኖች አሉ በእርግጥ እስካሁን ድረስ ሽንፈት ያልገጠማቸው። ቸልሲ የመጀመሪያውን ጨዋታ ከክሪስታል ፓላስ ጋር አቻ ከተለያየ በኋላ በሁለተኛው ሳምንት ያደረገውን ጨዋታ ደግሞ ዌስትሃም ዩናይትድን 5-1 በሆነ ውጤት ነበር ማሸነፍ የቻለው። ትላንትና ደግሞ የለንደኑን ክለብ ፉልሃምን በሜዳው ስታምፎርድ ብሪጅ አስተናግዶ 2-0 በሆነ ውጤት ትላንትና ጨዋታውን ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ኮል ፓልመርን በጉዳት ምክንያት በጨዋታው ላይ መጠቀም ያልቻለው ቸልሲ ሌላኛው ተጫዋቹንም በጉዳት ምክንያት ትላንትና ተቀይሮ እንዲወጣ ተገዷል። ይህ ተጫዋች አዲሱ ፈራሚ ሊያም ዴላፕ ነው። ጉዳት እንደገጠመው ነው ትላንትና ሜዳ ላይ እየተመለከትነው። ቢሆንም ግን ትላንትና በተለይ አወዛጋቢ ነገሮች ነበሩ። ፉልሃም ያስቆጠረው ጎል በበርካቶች አጨቃጫቂ ሆኗል። ጎሉ መቆጠር ነበረበት ወይም መጽደቅ ነበረበት የሚሉ ጉዳዮችን እያነሱ ይገኛሉ። በኋላ ላይ እናነሷለን። በተለይ ፕሪሚየር ሊጉ የተፈጠሩ incident ኦችን ወይም ደግሞ ምላሾችን እንግዲህ ፕሪሚየር ሊግ Match Center በሚለው የ social media account ኡ ማብራሪያ ይሰጥበታልና የሰጠውንም ማብራሪያ ወደ እናንተ እናደርሰዋለን። ቸልሲ ግን ትላንትና ጨዋታውን 2-0 በሆነ ውጤት ነው ማሸነፍ የቻለበትን አጋጣሚም የተመለከትነው። ተከታታይ ድላቸውንም ትላንትና አሳክተዋል። በሶስተኛው ሳምንትም ፉልሃምን በሜዳቸው ስታምፎርድ ብሪጅ 2-0 በሆነ ውጤት ማሸነፍ የቻሉበትን አጋጣሚን የተመለከትነው። ለቸልሲ የማሸነፊያ ግቦቹን ዣኦ ፔድሮና ኤንዞ ፈርናንዴዝ ናቸው ማስቆጠር እንደቻሉ ትላንትና የተመለከትነው። የኤንዞ ጎል ከፍጹም ቅጣት ምት የተገኘች ናት። ዣኦ ፔድሮ በተከታታይ ጨዋታዎች ለቸልሲ ጎል እያስቆጠረ የሚገኝ ተጫዋች ሆኗል። ከክለቦች የዓለም ዋንጫ ጀምሮ ቡድኑን ከተቀላቀለበት ጊዜ ጀምሮ በተከታታይ ጨዋታዎች ጎሎችን እያስቆጠረ እየመጣ እንደሆነ እየተመለከትን እንገኛለን። ትናንትናም በ score እንግዲህ በጎል አስቆጣሪዎቹ ዝርዝር ውስጥም ተካቷል። ዣኦ ፔድሮ ትላንትና ጎል ማስቆጠር የቻለበትን አጋጣሚ ነው የተመለከትነው። ሰማያዊዎቹ ካደረጋቸው ጨዋታዎች እንግዲህ ከሶስቱ ጨዋታዎች ሁለቱን አሸንፈው በአንዱ አቻ ወጥተው 7 ነጥቦችን መሰብሰብ የቻሉበትን አጋጣሚ የተመለከትነው። ፉልሃም ያደረጋቸውን ሶስት የሊግ ጨዋታዎች ማሸነፍ አልቻለም። በአንዱ ሲሸነፍ በሁለቱ ደግሞ አቻ የወጣበት አጋጣሚን የተመለከትነው። ከአቻ ከወጣባቸው ጨዋታዎች ባለፈው ሳምንት በክራቨን ኮቴጅ ከማንቸስተር ዩናይትድ ጋር 1-1 የተለያየበት የጨዋታ ውጤትም በርካቶች የሚያስታውሱት ነው። ቸልሲ በአራተኛው ሳምንት መርሃ ግብር ከብሬንትፈርድ ጋር እንዲሁ በስታምፎርድ ብሪጅ ጨዋታቸውን ያደርጋሉ። በአምስተኛው ሳምንት ከማንቸስተር ዩናይትድ ጋር እንደሚገናኙ ይታወቃል። ፉላም በአንጻሩ በቀጣዩ ሳምንት ከአዲስ አዳጊው ሊድስ ዩናይትድ ጋር ነው መርሃ ግብሩን የሚያደርገው። እንግዲህ ትላንትና ከዳኝነት ውሳኔው ጋር በተያያዘ በርካቶች ሀሳቦቻቸውን ሲሰጡ ነበር። ከነዛ መካከል ሀሳቡን የሰጠው ዣኦ ፔድሮ ነው። እንግዲህ ዳኛው ውሳኔውን ወስኗል ሲል የተናገረው የቼልሲን የመጀመሪያ ግብ ያስቆጠረው ዣኦ ፔድሮ በዳኝነት ውሳኔው ላይ አስተያየት መስጠት አልፈልግም ሲል ጭምር ነው የተደመጠው። ስለ ፍጹም ቅጣት ምቱ የተጠየቀው ዣኦ ፔድሮ ዳኛው ውሳኔውን ወስኗል፣ ምንም ማለት አልፈልግም፣ ለእኛ ጥሩ ነው ሲል ነው ምላሹን የሰጠው። ጥሩ አጀማመር አልነበረንም፣ ነገር ግን አስቆጥረናል። በሁለተኛው አጋማሽ ግን ተሻሽለን መጥተናል ሲል ነው ዣኦ ፔድሮ ሀሳቡን የሰጠው። ሌላኛው እንዴት በዚህ መልኩ ጎል ይሻራል ያለው ደግሞ የፉላም ዋና አሰልጣኝ የሆኑት ማርኮ ሲልቫ ናቸው። ባለፉት ሁለት ጨዋታዎች በዳኝ የደረሱብን ለመረዳት ያዳግታል ሲሉ ነው ፖርቱጋላዊው አሰልጣኝ የሚገልጹት። በመጀመሪያው አጋማሽ ጥሩ ነበረን፣ በሁለቱ ክለቦች መካከልም ያለው ልዩነትን እናውቃለን። ቸልሲ የፋይናንስ አቅሙ ትልቅ ነው ሲሉም ይናገራሉ። በተለይ ከጨዋታው በፊትም ይህንን ሀሳብ ሲያነሱት ነበር። ቸልሲ ለተጫዋቾች ግዢ በሚሊየን ፓውንዶች አውጥቷል እና ደግሞ ያለንን ልዩነት በደንብ ጠንቅቀን እናውቃለን። ሜዳ ላይ ለመፎካከር ግን የተቻለንን ሁሉ እናደርጋለን ሲሉ ነበር ማርኮ ሲልቫ ሀሳቡን የሰጠው። ከጨዋታው በኋላም ይህንን ነገር ደግሞታል። እንግዲህ ያለንን ልዩነት በፋይናንስ በኩል በጣም በትልቁ እናውቃለን። የዳኛው ውሳኔና የቫር የጨዋታን መልክ ግን ቀይሮብናል ያሉት ማርኮ ሲልቫ እንዴት በዚህ መልኩ ጎል ይሻራል ሲልም ጭምር ነው ጥያቄን ያቀረበው። ባለፉት ሁለት ጨዋታዎች እኛ ላይ የተፈጠሩትን ለመረዳት በጣም ከባድ ነው፣ እንዳልቀጣ ብዙ አልናገርም ሲልም ጭምር ነው ማርኮ ሲልቫ ሀሳቡን እንደሰጠም መረጃዎች እያሳዩ የሚገኙት። ሌላኛው ማይክ ዲን የቀድሞ አሰልጣኝ ናቸው። እንግዲህ ትክክለኛ ጎል ነው የተሻረባቸው የሚል አይነት ሀሳብን ሰጥተዋል። የቀድሞ የፕሪሚየር ሊጉ ዳኛ የነበሩት ማይክ ዲን ፉልሃም ያስቆጠረው ግብ ትክክለኛ እንደነበር ነው የተናገሩት። ግቡ እንግዲህ በቫር ስለመሻሩ አስተያየታቸውን የሰጡት ማይክ ዲን ግቡ ለፉልሃም መመዝገብ ነበረበት ሲሉ ጭምር አስተያየታቸውን ሰጥተዋልና fair የሆነ እንግዲህ አይደለም፣ ይሄ የተሻረባቸው ጎል ጎል መሆን የነበረበት ነው፣ መሻር የነበረበት ኳስ አይደለም ሲሉ ጭምር ነው ሀሳባቸውን የሰጡት። እንግዲህ የቀድሞ ዳኛ ናቸው ማይክ ዲን ይህንን ሀሳባቸውን የሰጡት። ግቡ ለፉልሃም መመዝገብ ነበረበት ሲሉ አስተያየታቸውን ሰጥተዋል። ሊጉ በበኩሉ ስለ ጎሉ መሻር ቅድም ያልኳችሁ ነው። በፕሪሚየር ሊግ Match Center ኡ ላይ ሀሳቡን ሲያብራራ እንግዲህ ግቡ የተሻረበትን መንገድም ሲያብራራ ሮድሪጎ ሙኔዝ የተባለው የፉልሃሙ ተጫዋች ትሬቨር ቻሎባህ እግር ላይ በግዴለሽነት ስለቆመ ነው ጎሉ እንደተሻረ ማብራሪያ እንደሰጠ እየተነገረ የሚገኘውና በዚህ ምክንያት ነው ጎሉን እንደሻሩትም ይፋ እያደረጉ የሚገኙት፣ በዚህ ምክንያት ነው የተሻረው። እንግዲህ ትላንትና በነበረው ጨዋታ ላይ ቀደም ብዬ ገልጬላችኋለሁ። የቼልሲው የአጥቂ መስመር ተጫዋች የሆነው ሊያም ዴላፕ ጉዳት እንደገጠመው የሚታወስ ጉዳይ ነው። ትላንትና ጉዳት ገጥሞታል። የቼልሲው የፊት መስመር አጥቂ የሆነው ሊያም ዴላፕ በትላንትናው ጨዋታ ላይ እንግዲህ በፉልሃሙ ጨዋታ ላይ የ hamstring ጉዳት አጋጥሞት ከሜዳ ተቀይሮ መውጣቱ ነው የተነገረው። ተጫዋቹ በጉዳት ምክንያትም እስከ 2 ወራት አካባቢ ከሜዳ ሊርቅ እንደሚችል ጭምር የሚያሳዩ ነገሮች ናቸው አሰልጣኝ ኤንዞ ማሬስካም እየተናገሩ የሚገኙት። ይህ ተጫዋች እንግዲህ ጥሩ ነገሮችን ለቸልሲ ማድረግ የቻለበትን አጋጣሚ ተመልክተናል። ነገር ግን ደግሞ ይህንን ነገር አሁን ላይ ለ2 ወራት አካባቢ ይህንን ቡድን ማገልገል የማይችልበትን አጋጣሚ የተመለከት ነው። በተለይ ቸልሲዎች የሊያም ዴላፕን መጎዳት ከተመለከቱ በኋላ አንድ ውሳኔን ወስነዋል። ይህም እንግዲህ ወደ ባየር ሙኒክ እንዲያመራ ከስምምነት የደረሱት፣ በውሰትም ቢሆን ወደ ባየር ሙኒክ እንዲያመራ በውሰት የተደረሰው ቸልሲ ኒኮላ ጃክሰንን እንግዲህ ወደ ባየር ሙኒክ ሊያመራ የነበረበትን ዝውውር እንግዲህ እንዲቋረጥ አዟል። ወይም ደግሞ ኒኮላ ጃክሰን ወደ ጀርመን በረራ ማድረግ ጀምሮ ነበር፣ ነገር ግን እንዲመለስ አዘውታል የሚል መረጃ ወጥቷል። የምዕራብ ለንደኑ ክለብ ቸልሲ ኒኮላ ጃክሰንን ለባየር ሙኒክ በውሰት በመስጠት ጉዳይ ላይ የደረሰው ስምምነትን መሰረዙን የተገለጸው ቸልሲ ሊያም ዴላፕ መጎዳቱን ተከትሎ ነው ኒኮላ ጃክሰንን ከጀርመን ወደ እንግሊዝ እንዲመለስም ማዘዛቸውን ዘ አትሌቲክ የተባለው የመረጃ ምንጭ ያጋራው። ተጫዋቹ እንግዲህ ትናንትና ጠዋት ወደ ባየር ሙኒክ ለመቀላቀል ወደ ጀርመን አመርቶ እንደነበር ይነገራል። እንግዲህ ከዚህ ጋር በተያያዘም የኒኮላ ጃክሰን ወኪል የሆነው ሰው አንድ ሀሳቡን ሰጥቷል። እኛ እንግዲህ አንዴ ሄደናል አንመለስም፣ ወይም ደግሞ አውሮፕላኑም አይመለስም የሚል አይነት ሀሳብን ጭምር ነው የተናገረው። ነገር ግን ቸልሲ እንዲመለስ ትዕዛዝ እንደሰጠውና የሊያም ዴላፕ መጎዳትን ተከትሎ የውሰት ስምምነቱም እንዲቋረጥ እንዳደረጉት ጭምር ነው እየተገለጸ የሚገኘውና በቀጣይ በዚህ ጉዳይ ላይ የምንሰማቸውን አዳዲስ ጉዳዮች ወደ እናንተ እናደርሳለን። ተጫዋቹም ግን ብስጭት ውስጥ እንደገባ፣ በተለይ በቸልሲ ውሳኔ ብስጭት ውስጥ እንደገባ የሚያሳዩ መረጃዎች ናቸው በስፋት እየተነገሩ የሚገኙት። በቀጣይ የኒኮላ ጃክሰን ጉዳይ ምን ይሆናል የሚለው ጉዳይ በበርካቶች እየተጠበቀ የሚገኝ ጉዳይ ነው። ቸልሲ ግን ይህ ተጫዋች በቶሎ ወደ ስብስቡ እንዲመለስ እንደጠየቁት ነው እየተገለጸ የሚገኘው። ሌሎች ቀን 11 ሰዓት ላይ በርከት ያሉ መርሃ ግብሮች ተደርገዋል። ከእነዚህ መካከል ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ከአዲስ አዳጊው በርንሌይ ጋር ያደረገው ጨዋታ በርካቶች በጉጉት የጠበቁት ጨዋታ ነው። ማንቸስተር ዩናይትድ ከበርንሌይ ጋር ያደረገውን ጨዋታ የሶስተኛ ሳምንት መርሃ ግብርን ድል ማድረግ ችሏል። ወይም ደግሞ የመጀመሪያ የፕሪምየር ሊግ ድላቸውን ማንቸስተር ዩናይትድ ማሳካት ችለዋል። 3-2 በሆነ ውጤት ነው የትላንትናውን ጨዋታ ማሸነፍ የቻሉት። የማንቸስተር ዩናይትድን የማሸነፊያ ግቦችም ብሩኖ ሚጌል ፈርናንዴስ፣ ብሪያን ኤምቤሞና ኩለን በራሱ ግብ ላይ እንዲሁ ማስቆጠር የቻሉበትን አጋጣሚ ነው የተመለከትነው። ለበርንሌይ ደግሞ ፎስተር እና እንዲሁ አንቶኒ ጄደን አንቶኒ ነበር ግቦቹን ማስቆጠር የቻሉት። ማንቸስተር ዩናይትድ በዚህ መሰረትም የመጀመሪያ የፕሪሚየር ሊግ ድሉን ማሳካት ችሏል። እንግዲህ ማንቸስተር ዩናይትዶች በዚህ የውድድር ዓመት ዝብርቅርቅ ያለ የውድድር ዓመትን ነው እያስተናገዱ የሚገኙት። በተለይ ደግሞ በመጀመሪያው ጨዋታ በአርሰናሉ ጨዋታ ላይ እጅግ በጣም የተሻሻለውን ማንቸስተር ዩናይትድ መመልከታችንን በርካቶች ይመሰክራሉ። ወይም ደግሞ ጥሩ የውድድር ዓመትን ሊያሳልፍ እንደሚችል የሚያሳይ አይነት ፍንጭን ነበር ከአርሰናል ጋር በነበረው ጨዋታ ላይ ያስመለከተው። በርከት ያሉ የጎል ሙከራዎችን ያደርጋል። በርከት ያሉ ደግሞ ጥሩ እንቅስቃሴዎችን ሲያደርግም ተመልክተን ነበር። በተለይ አዲሶቹ ፈራሚዎች ብሪያን ኤምቤሞና ማቲያስ ኩኛ በጣም ጥሩ የሚባል እንቅስቃሴን በዛ ጨዋታ ላይ አሳይተው ነበር እና ማንቸስተር ዩናይትድ promising ጨዋታ ሆኖ ነበር። በተለይ በአርሰናል ቢሸነፍም 1-0 በሆነ ውጤት፣ ነገር ግን እንቅስቃሴያቸው ግን ለውጥ እንዳለው ተደጋጋሚ የጎል ሙከራዎች ማድረጋቸው ለማንቸስተር ዩናይትድ የተሻለ እንቅስቃሴ ወደፊት ልንመለከት እንደምንችልና ድሎች ሊመጡ እንደሚችሉ በርካቶች ግምቶቻቸውን ሲሰጡ ነበር። ነገር ግን በሁለተኛው ሳምንት በፉልሃሙ ጨዋታ ያ የተጠበቀው ነገር ሳይደረግ ቀረ ወይም ሳይደገም ቀረ። ከዛ ይባስ ብሎ ደግሞ በሳምንቱ አጋማሽ በካራባው ካፕ በግሪምስቤይ በሁለተኛ ሊግ ቡድን ደግሞ ተሸንፈው ከውድድሩ መውጣታቸው ቡድኑ ላይ ያለውን ጫና ከፍ እንዲል አድርጎታል። ቡድኑ ላይ ጥርጣሬዎች እንዲነሱም ከፍ ያደረገበትን አጋጣሚ ነው የተመለከትነው። ትናንትና ምንም እንኳን ጨዋታው ከበርንሌ ጋር ቢሆንም፣ ከታችኛው ሊግ የመጣ ቡድን ቢሆንም፣ እንግዲህ የተወዳጁ የእንግሊዝ ፕሪምየር ሊግ አንዱ እንድንደሰትበት የሚያደርገን ነገር ሁሉም ተፎካካሪ ክለቦች መሆናቸው ነው። እንግዲህ ዝቅተኛ ተብሎ የሚታሰቡ ቡድኖችም ትልልቅ ቡድኖችን ሲፈትኑ እንመለከታለን እና ትናንትና ጨዋታው ላይ ያንን የተመለከትነው እጅግ ድራማዎች የበዙበት ነበር የትናንትናው ጨዋታ። እንግዲህ ማንቸስተር ዩናይትድ እንደ መጀመሪያው ጨዋታ ሁሉ በርከት ያሉ የጎል ሙከራዎችን ያደረገበትን አጋጣሚ፣ እንደውም ከመጀመሪያው ጨዋታ የተሻለ የጎል ሙከራዎችን ያደረገበት አጋጣሚን ተመልክተናል። እንዲሁ በጨዋታው የመጀመሪያ 45 የጨዋታ ክፍለ ጊዜ ብቻ 15 ሙከራዎችን ያደረገበት፣ በርከት ያሉ ያለቀላቸው ኳሶችን ያመከነበት የጨዋታ የመጀመሪያ 45 የጨዋታ ክፍለ ጊዜ ነው የተመለከትነው። በርከት ያሉ ጎሎችን አስቆጥሮ የመጀመሪያውን 45 ማጠናቀቅ የሚችልበት አጋጣሚ ነበረው። እነ አማድ ዲያሎ ያመከኗቸው ኳሶች፣ ብሪያን ኤምቤሞ መቷቸው፣ ማርቲን ዱብራፍካ ያወጣቸው እጅግ ድንቅ ድንቅ save ኦችም ትናንትና በመጀመሪያ 45 የተመለከትናቸው ናቸው። በሁለተኛው 45ም የተወሰኑ መቀዛቀዞችን ቢያሳዩም በመጀመሪያዎቹ ደቂቃዎች ላይ፣ ነገር ግን የኋላ ኋላ ግን ተደጋጋሚ ሙከራዎችን በማድረግ በተለይ ትናንትና የብሪያን ኤምቤሞ እንግዲህ ጥሩ እንቅስቃሴዎችን ትናንትና በጨዋታው ላይ ማድረግ ችሏል። በርከት ያሉ እንግዲህ አደገኛ ኳሶችን center ሲያደርግ ነበር። ከዛ በተጨማሪ ራሱም የሚሞክራቸው ኳሶች በጣም አደገኛ አደገኛ ነበሩ። እንቅስቃሴው በአጠቃላይ ጥሩ የሚባል እንቅስቃሴን ትናንትና ማሳየት ችሏል። ሌላኛው አዲሱ ፈራሚ ማታያስ ኩኛህም ሜዳ ላይ በነበረበት ሰዓት በሙሉ ጥሩ የሚባሉ እንቅስቃሴዎችን አድርጓል። ነገር ግን ትናንትና በጉዳት ምክንያት ተቀይሮ ለመውጣት ተገዷል። በእርግጥ ጉዳቱ ያን ያክል ከባድ ይሆናል ተብሎ አይጠበቅም። ምክንያቱም ጨዋታው ከተጠናቀቀ በኋላ ያለምንም እንግዲህ ድጋፍ ነው ከሜዳ ሲወጣ ወይም ደግሞ ከኦልድትራፎርድ ሲወጣ የተመለከትነው፣ ወደ በስብስቡ ወደ ቤታቸው ሲመለሱ ማለት ነውና ከስቴዲየም ሲወጡ ያለምንም ድጋፍ ነበር ትናንትና ከጉዳቱ በኋላ ሲወጣ የተመለከትነው። ነገር ግን በጨዋታው የመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ተቀይሮ ወጥቷል። በጨዋታው ላይ እንግዲህ ማንቸስተር ዩናይትዶች 3-2 ነው ያሸነፉት ቅድም እንደገለጽኩላችሁ። ነገር ግን አጠያያቂ ነገሮች ነበሩት። ለምሳሌ የመጀመሪያው እንግዲህ አንደኛው ሜሰን ማውንት ላይ የተሰራው የፍጹም ቅጣት ምት ያሰጣል አያሰጥም የሚሉት መከራከሪያ ነጥቦች ተነስተዋል። በእርግጥ ይህ ኳስ በ VAR እንግዲህ ተመልክተው ዳኛው የፍጹም ቅጣት ምትም ቅጣት ምትም አያሰጥም ብለው ሽረውታል። ነገር ግን በርካቶች ጥፋት እንደሆነ አምነዋል። ነገር ግን ፍጹም ቅጣት ምት ግን አይደለም፣ ከ box ውጭ ነው ጥፋቱ የተሰራው የሚሉ አይነት ሀሳቦችን ሲያጋሩ ነበር። ሌላኛው ያነሱት ደግሞ ማንቸስተር ዩናይትድ የመጀመሪያውን ጎል እንግዲህ ልብ ብላችሁ ከተመለከታችሁ ያስቆጠረው ከቅጣት ምት በተሻገረ ኳስ ካርሎስ ካሴሚሮ በጭንቅላቱ ገጭቶ እንግዲህ የግቡን አግዳሚ መልሶ ገጭቶ ሲመለስ ነው ኩለን በራሱ ጎል ላይ ያስቆጠረውና ያ የቅጣት ምት የተገኘበት አጋጣሚ ደግሞ በትክክል ቅጣት ምት ያሰጣል ወይ? ካይል ዎከር እንዲሁ ዲዬጎ ዳሎ ላይ ጥፋት ሰርቷል ወይ? የማዕዘን ምት ነው ወይስ ቅጣት ምት ነው የሚያሰጠው የሚለው አይነት ጥያቄዎችን እንዲሁም በርካቶች እያነሱበት ይገኛሉ። የኋላ ኋላ ግን ማንቸስተር ዩናይትዶች በተለይ በመጨረሻዎቹ ሽርፍራፊ ሰከንዶች ላይ ባስቆጠሩት ጎል ነው ጨዋታውን አሸንፈው እንዲወጡ ያደረጋቸው። መጨረሻው ሰዓት ላይ አማድ ዲያሎ ላይ እንግዲህ በተሰራ ጥፋት ማለት ጄደን አንቶኒ ልብሱን ጎትቶ እንግዲህ በመጣሉ ምክንያት የተሰጠውን የፍጹም ቅጣት ምት ነው እንግዲህ ብሩኖ ሚጌል ፈርናንዴዝ ወደ ጎልነት ቀይሮ ጨዋታውን 3-2 በሆነ ውጤት አሸንፈው እንዲወጡ ያደረጋቸውን አጋጣሚ ትላንትና የተመለከትነው። ማንቸስተር ዩናይትድ አሁንም ግብ ጠባቂ ማስፈረም እንዳለበት የተረጋገጠ ጉዳይ ነው። የመከላከል ስትራቴጂያቸውም የተወሰኑ አንዳንድ ድክመቶችንም ትላንትና ጎሎቹ ሲቆጠሩ ተመልክተናል። በተለይ ግን የግብ ጠባቂ ስህተትም ትላንትናም እንደቀጠለ ነው። በተለይ ሁለተኛው ኳስ ሲቆጠር አንደኛ ኳሱን የመለሰበት እዛው ፊት ለፊት መሆኑ እነዛ ነገሮች ጥያቄዎችን አስነስተውበታል። አልታይ ባይንደርን አሁንም ቢሆን የግብ ጠባቂ ቦታ ላይ ተጫዋቾችን ማምጣት እንዳለባቸው እንዲሁ አመቱን ሙሉ በዚህ መልኩ መቀጠል በጣም risky ሊሆን እንደሚችል የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ትላንትና በእርግጥ በርንሌ በርከት ያሉ የማዕዘን ምቶችን አላገኘም። ነገር ግን የማዕዘን ምቶችን ሲያገኝ ግን እንግዲህ የካሜራው ሲያሳይ የነበረው አልታይ ባይንደር ላይ የሚገኘውን ፍርሃት የሚታየውን ፍርሃት ነበር እና አመቱን ሙሉ በዚህ መልኩ መቀጠሉ በጣም ከባድ ሊሆን እንደሚችል ምንም ጥያቄ የለውም። ስለዚህ ማንቸስተር ዩናይትድ በግብ ጠባቂ ቦታ ላይ በደንብ ማሻሻል ይኖርበታል ተብሎ ነው የሚጠበቀው። ዩናይትድ ትላንትና ማሸነፉን ተከትሎ ነጥቡን 4 ማድረስ የቻለበትን አጋጣሚ ተመልክተናል። ከ international break በኋላ ደግሞ ማንቸስተር ዩናይትድ ፕሪሚየር ሊጉ ሲመለስ ማንቹሪያን ደርቢን የምንመለከት ይሆናል። ከማንቸስተር ሲቲ ጋር የምንመለከት ይሆናል። ጨዋታውን የሚያደርግ ነው የሚሆነው። እዚህ ማሸነፍ ስሜቱ ልዩ ነው ብለዋል። ብሪያን ኤምቤሞ ነው ይህንን ሀሳብ የሰጠው። ማንቸስተር ዩናይትድ በርንሌን ሲያሸንፍ የጨዋታው ኮከብ የተባለው ብሪያን ኤምቤሞ በድሉ ትልቅ ስሜት እንደተሰማው ነው የገለጸው። ዩናይትድ ታላቅ ክለብ ነው፣ የሚጠበቀውም በዛው ልክ ነው። ከዚህ ጋር መላመድ ይኖርብናል ሲል ብሪያን ኤምቤሞ ይናገራል። በሳምንት ውስጥ ለተፈጠረው ነገር ጨዋታውን በማሸነፍ ምላሽ መስጠት ነበረብን ያለው ኤምቤሞ እዚህ ማሸነፍ ስሜቱ ድንቅ ነው ሲልም ጭምር ይናገራል። አሁንም ብዙ መስራት ያለብን ነገር እንዳለም አውቃለሁ ብለዋል አሰልጣኝ ሩበን አሞሪም ሲናገሩ። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው ድሉን ቢያሳካም ብዙ ጉድለቶች ማስተዋላቸውን የገለጹት ማሸነፍ የነበረብን ጨዋታ ነበር ያሉት አሰልጣኝ ሩበን አሞሪም ነገር ግን አሁንም ብዙ መስራት ያለብን ነገር ግን እንዳለም በደንብ ጠንቅቄ ተረድቻለሁ ሲሉ ጭምር ይደመጣሉ። ጨዋታውን ማሸነፍ ይገባናል ያሉት አሰልጣኙ ብሩኖ ፈርናንዴስ ሲመታ በተከታታይ ለሁለተኛ ጊዜ ይስተዋል ብዬ በፍጹም አልጠበቅኩም፣ በፍጹም አልተጠራጠርኩትም። ጨዋታውን ካያችሁት ደግሞ በመጀመሪያው አጋማሽ ጨዋታውን መጨረስ እንችል ነበር፣ በርካታ የግብ ዕድሎችን መፍጠር ችለናል ብሏል አሰልጣኝ ሩበን አሞሪም ነው ይህንን ሀሳብ የሰጠው። ሌላኛው ማታያስ ደሊት ነው ሀሳቡን የሰጠው። ከብሩኖ ሚጌል ፈርናንዴዝ የፔናልቲ ጎል በኋላ በጣም ደስተኛ ነበርኩ። ከሌሎቹ ጋር ለማክበር ወደ ማዕዘን ምት አልሄድኩም፣ ምክንያቱም በጣም ደክሞኝ ነበር። እናም ለቀሩት ደቂቃዎች ጉልበቴን ለመቆጠብ ትኩረቴን ሰጥቼ ነበር። ብሩኖ እንኳን ደስ አለህ አልኩኝ፣ እናም ደግሞ ወደ ቦታዬ ተመለስኩኝ ሲልም ጭምር ነው ሀሳቡን የሰጠውና ትናንትና እንግዲህ የተደረገው ጨዋታ ደግሞ ይህንን ይመስል ነበር። ማንቸስተር ዩናይትድ ወደ ድል የተመለሰበት መርሃ ግብርን ነው ትላንትና ያሳካው። በጣም ጥሩ የሚባል የጨዋታ ጊዜን ትላንትና አሳልፈዋል። ተደጋጋሚ የጎል ሙከራዎችን አድርጓል። በዚህ የውድድር ዓመት ምንም ጥያቄ የለውም ማንቸስተር ዩናይትድ እንግዲህ ጎሎችን ለማስቆጠር የሚያደርጉት ጥረት ከፍ ብሎ የመጣበት አጋጣሚን ተመልክተናል። 22 ሙከራዎችን በአርሰናሉ ጨዋታ፣ 10 ሙከራዎችን በፉልሃሙ ጨዋታ፣ በትናንትናው ጨዋታ ደግሞ 26 ሙከራዎችን ማድረግ የቻሉበትን አጋጣሚን የተመለከትነው። ወደ 60 አካባቢ የጎል ሙከራዎችን በአጠቃላይ በእነዚህ ሶስት ጨዋታዎች ማድረግ የቻሉበትን አጋጣሚ ነው የተመለከትነው። ነገር ግን ከነዚህ መካከል በማንቸስተር ዩናይትድ ተጫዋቾች ጎል የተቆጠረው ሁለት ብቻ ነው። በአጠቃላይ አራት ጎሎችን ነው ማንቸስተር ዩናይትድ በዚህ የውድድር ዓመት ማስቆጠር የቻለው። ከአራቱ ግቦች ሁለቱ የመጀመሪያ ግቦች የተቆጠሩት ራስ ላይ በተቆጠሩ ግቦች ነው። ማንቸስተር ዩናይትድ በፉልሃሙ ጨዋታ እንዲሁ ራሱ ላይ ባስቆጠረው ጎል ነው ጎል ማግኘት የቻሉት። በትላንትናው የመጀመሪያው ጎልም ኩለን ራሱ ላይ ነው ያስቆጠረውና የመጀመሪያዎቹ ሁለት ግቦችም በተቃራኒ ተጫዋቾች ራሳቸው ላይ ባስቆጠሩት ጎል ጎል ያገኘ የመጀመሪያው ቡድን አድርጎታል ማንቸስተር ዩናይትድን በታሪክ ፕሪሚየር ሊጉ ጅማሬው ላይና ትናንትና ግን ኤምቤሞና ብሩኖ ፈርናንዴስ ግቦችን አስቆጥረው ማንቸስተር ዩናይትድ በዚህ የውድድር ዓመት ያስቆጠራቸውን የጎል ብዛት አራት ማድረግ የቻለበትን አጋጣሚን የተመለከትነው። በተመሳሳይ ሰዓት የተደረጉ ሌሎች መርሃ ግብሮች ነበሩ። ቶትንሃም ትናንትና በሜዳው እንግዲህ ጨዋታውን አድርጎ ነበር።
የቶማስ ፍራንክ ቡድን እንግዲህ በመጀመሪያዎቹ ሁለት ጨዋታዎች ላይ በጣም ጥሩ performance ን ካሳዩ የፕሪሚየር ሊግ ቡድኖች አንደኛው ነው። የመጀመሪያውን ጨዋታ እንግዲህ በርንሌይን 3-0 በሆነ ውጤት ማሸነፍ ችለው ነበር። በሁለተኛው ጨዋታም እንዲሁ የፔፕ ጓርዲዮላውን ማንቸስተር ሲቲን ያሸነፉበት መርሃ ግብርንም የምናስታውሰው ነውና እነዚህን ጨዋታዎች አሸንፈው ነበር። ስለዚህም የትላንትናውን ጨዋታንም እንግዲህ ጥሩ የጨዋታ ቀንን ያሳልፋሉ ተብሎ ተጠብቆ ነበር በሜዳቸውም እንደመሆኑ፣ ነገር ግን በቦርንመዝ እጅ ሰጥተው ቦርንመዝ ይህንን ጨዋታ 1-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚ የተመለከትነው። ሌላኛው ወልቨርሃምፕተን ወንደረርስ በሜዳቸው ሞሊኒው ስቴዲየም የዳቪድ ሞይሱን ኤቨርተንን አስተናግደው ነበር። በኤቨርተን 3-2 አሸናፊነት ተጠናቋል። በዚህ ጨዋታ ላይ ጃክ ግሪሊሽ እንደ ባለፈው ሳምንት ሁሉ ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትን አጋጣሚ ነው የተመለከትነው። በአጠቃላይ በሶስት የፕሪሚየር ሊግ ጨዋታዎች እንግዲህ አራት assist ኦችን ማድረግ የቻለበትን አጋጣሚ የተመለከትነው። በመጀመሪያው ጨዋታ እንዲሁ በቋሚ አሰላለፍ ውስጥ ተካቶ አልነበረም። ነገር ግን በሁለቱ ጨዋታዎች ላይ አራት assist ኦችን ማድረግ የቻለበትን አጋጣሚ ተመልክተናል። ኤቨርተን ትላንትና ማሸነፉን ተከትሎ ነጥቡን 6 አደርሷል። አዲስ አዳጊው ሰንደርላንድም ትላንትና እንዲሁ ማሸነፍ የቻለበትን አጋጣሚ የተመለከትነው። ከብሬንትፈርድ ጋር ነበር በሜዳው ስታዲየም ኦፍ ላይት ላይ ጨዋታውን ያደረገው። 2-1 በሆነ ውጤት ትላንትና ማሸነፍ ችሏል ሰንደርላንድ። ሌላኛው በጣም እንግዲህ ጥሩ ያልነበረው ጨዋታ ወይም አዝናኝ ያልነበረው ጨዋታ ሊድስ እና ኒውካስል ዩናይትድ ያደረጉት መርሃ ግብር ነው። ኒውካስል እንግዲህ ትላንትናም ነጥብ ማግኘት አንድ ነጥብ ነው ማግኘት የቻለው። ሙሉ የጨዋታ ነጥብ ሶስት ነጥቦችን ማግኘት ያልቻለበትን አጋጣሚ ተመልክተናል። ትላንትና ከሊድስ ጋር ያደረገውን በኤላንድ ሮድ የተደረገውን መርሃ ግብር 0-0 በሆናቸው ውጤት ነው ያጠናቀቁ። ትላንትና ጎል ያልተቆጠረበት ጨዋታ ይሄኛው ጨዋታ ነው። ሊድስና ኒውካስል ዩናይትድ ያደረጉት መርሃ ግብር ኒውካስል ሁለት ነጥቦችን ነው እስካሁን መሰብሰብ የቻለው። በመጀመሪያው ጨዋታ ከቪላ ጋር አቻ ወጥቶ አንድ ነጥብ አግኝቶ ነበር። በሁለተኛው ጨዋታ ደግሞ እንዲሁ ተሸንፎ ነበር በሊቨርፑል። ትናንትናም አንድ ጨዋታ መሰብሰብ የቻለበትን አጋጣሚ ነው የተመለከትነው። ዛሬም የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ቀጥለው ይደረጋሉ። የሶስተኛው ሳምንት ብራይተን ኤንድ ሆቭ አልቢዮን በሜዳው አሜክስ ስቴዲየም የፋቢያን ሆርዝለር ቡድን ማንቸስተር ሲቲን የሚያስተናግድበት ጨዋታ ቀን 10 ሰዓት ሲል የሚደረግ መርሃ ግብር ነው። ሌላኛው ኖቲንግሃም ፎረስት በሜዳው ሲቲ ግራውንድ ከዌስትሃም ዩናይትድ ጋር ጨዋታውን ያደርጋል። ዌስትሃም ዩናይትድ እጅግ አስቸጋሪ ጊዜ ነው እያሳለፉ የሚገኙት። የግርሃም ፖተር ቡድን ሁለቱንም የመጀመሪያ ሳምንት ጨዋታዎች ተሸንፈዋል። በአዲስ አዳጊው እንዲሁ ሰንደርላንድ 3-0፣ ከዛ በተጨማሪ ደግሞ በሁለተኛው ጨዋታ ደግሞ በቸልሲ 5-1 በሆነ ውጤት ተሸንፎ እንደነበር እናስታውሳለን። ዛሬ ደግሞ ከኖቲንግሃም ፎረስት ጋር ጨዋታቸውን በሲቲ ግራውንድ ያደርጋሉ። ሊቨርፑልና አርሰናል የሚያደርጉት ጨዋታ ዛሬ ተጠባቂው መርሃ ግብር ነው። ምሽት 12 ሰዓት ከ30 ሲል በአንፊልድ ይደረጋል ይሄ ጨዋታ። ሁለቱ እንግዲህ ፕሪሚየር ሊጉን ለማሸነፍ በትልቁ ፉክክር ያደርጋሉ ዘንድሮ ተብለው የሚጠበቁ ሁለት ቡድኖች ናቸው። አምናም በፕሪሚየር ሊጉ አንደኛና ሁለተኛ ሆነው ያጠናቀቁ ሁለት ቡድኖች ናቸውና የዛሬው ጨዋታ እጅጉን የሚጠበቅ መርሃ ግብር እንደሆነ ነው በርካቶች እያነሱ የሚገኙት። የዛሬው ጨዋታ በትልቁ የሚጠበቅ ጨዋታ ያደርገዋል። ሌላኛው በቪላ ፓርክ የሚደረገው ጨዋታ ነው። አስተን ቪላና ክሪስታል ፓላስ ዛሬ ጨዋታቸውን ያደርጋሉ። ይህ ጨዋታ በቪላ ፓርክ የሚደረግ መርሃ ግብር ነው። እንግዲህ ሁለቱም ቡድኖች ነጥቦችን ለማግኘትም ትልቅ ትግሎችን እያደረጉ የሚገኙበት ጊዜ ላይ ነው የሚገኙት። አስቶን ቪላ ዛሬ ጨዋታውን ከክሪስታል ፓላስ ጋር ያደርጋል። የኡናይ ኤሜሪ ቡድን ምሽት 3 ሰዓት ሲል የሚደረግ መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር ደግሞ የሚያሳዩት። ሌሎች ሊጎችንም እንመለከታለን። ከዛ በፊት ግን የአውሮፓ ቻምፒየንስ ሊግን መርሃ ግብሮች ይፋ እናድርግላቸው። በአዲስ አቀራረብ ለሁለተኛ ጊዜ የሚካሄደው የዘንድሮ የአውሮፓ ቻምፒየንስ ሊግ የመጀመሪያ ዙር ውድድር ጨዋታ መርሃ ግብሮቹ ትላንትና ይፋ ተደርገዋል። እንግዲህ ድልድሎቹ ወይም ደግሞ ሁሉም ቡድኖች የሚያገኟቸው ቡድኖችን ሰሞኑን ይፋ መደረጉ ይታወሳል። አሁን ደግሞ ጨዋታዎቹ ይፋ ተደርገዋል። የመጀመሪያው ጨዋታ መስከረም 6 እንደሚደረግ ነው ይፋ የተደረገው። ከመስከረም 6 2018 ዓ.ም ጀምሮ ማክሰኞ፣ ሮብና ሐሙስ የሚካሄዱ ይሆናል ተብሏል። የመጨረሻ ሁሉም ጨዋታዎች ደግሞ በተመሳሳይ ሰዓት የሚደረጉ ናቸው። በመጀመሪያው ሳምንት የሚጠበቁ ጨዋታዎች ያሉ ማክሰኞ ዕለት አትሌቲክ ቢልባኦ ከአርሰናል ጋር የሚያደርጉት ጨዋታ፣ እንዲሁ ደግሞ ሪያል ማድሪድ ከኦሎምፒክ ደ ማርሴ ጋር፣ እንዲሁ ደግሞ ሮብ ዕለት ደግሞ ባየር ሙኒክ ከቼልሲ ጋር የሚያደርጉት ጨዋታ፣ ሊቨርፑል ከአትሌቲኮ ማድሪድ ጋር የሚያደርጉት ጨዋታ ይጠበቃል። ሐሙስ ዕለት ደግሞ ማንቸስተር ሲቲ ከናፖሊ፣ ኒውካስትል ዩናይትድ ደግሞ ከባርሴሎና ጋር የሚያደርጓቸው ጨዋታዎች ይጠበቃሉ። እንግዲህ የዘንድሮ የአውሮፓ ቻምፒየንስ ሊግ እስከ ሐሙስ እንግዲህ ማክሰኞ፣ ሮብና ሐሙስ እንደሚደረጉ ነው ዘገባዎች እያሳዩ የሚገኙትና ሶስቱንም ቀን ያዳርሳል ተብሎ ነው የሚጠበቀው። እንግዲህ ትናንትና በሌሎች ሊጎችም ጨዋታዎች ተደርገዋል። ለምሳሌ ትናንትና በስፓኒሽ ላሊጋም እንዲሁ ጨዋታ ተደርጓል።
ዘንድሮ እንግዲህ አትሌቲኮ ማድሪድ በዝውውር መስኮቱ ላይ በጣም ንቁ ተሳትፎን ቢያደርግም፣ ወደ 11 አካባቢ ተጫዋቾችን ማስፈረም ቢችልም እስካሁን ግን ሙሉ 3 ነጥብ ማሳካት አልቻለም። ትላንትና ማሸነፍ አልቻሉም። ከዲፖርቲቮ አላቬስ ጋር ያደረጉትን ጨዋታ 1-1 በሆናቸው ውጤት ነው ትላንትና ማጠናቀቅ የቻሉት። ከዛ በተጨማሪ ሪያል ኦቪዬዶ እና ሪያል ሶሴዳድ ጨዋታቸውን አድርገው ሪያል ኦቪዬዶ 1-0 በሆነ ውጤት ትላንትና ማሸነፍ ችሏል። ሲቪያ ደግሞ ትላንትና ዢሮናን 2-0 በሆነ ውጤት ሲያሸንፍ ተጠባቂ የነበረው ጨዋታ ሪያል ማድሪድን ከማዮርካ ጋር ያገናኘው ጨዋታ ነው። ሪያል ማድሪድ ትላንትና በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው ነበር ትላንትና ጨዋታውን ያደረገው። ይህንን ጨዋታ እንግዲህ ሪያል ማድሪዶች ማሸነፍ የቻሉበትን አጋጣሚ ነው የተመለከትነው። ትላንትና ሪያል ማድሪድ ጨዋታውን 2-1 በሆነ ውጤት ሲያሸንፍ ለሎስ ብላንኮቹ አርዳ ጉሌር እና ቪኒሲዮስ ጁኒየር ናቸው ትላንትና ግቦቹን ማስቆጠር እንደቻሉ የተመለከትነው። ትላንትና አርዳ ጉለር ወደ ጎል ማስቆጠር እንግዲህ ትላንትና ተመልሷል። በጨዋታው ላይ ሎስ ብላንኮቹ በጥፋትና ከጨዋታ ውጭ በሚል ሶስት ግቦች ተሽሮባቸዋል። ቪኒ ጁኒየር ባለፉት ሁለት ጨዋታዎች ላይ በሶስት ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ባለፈው ጨዋታ ለኬሊያን ምባፔ አንድ assist እንዲሁ ደግሞ ራሱ አንድ ጎል ማስቆጠር ችሎ ነበር። ትላንትናም አንድ ጎል ማስቆጠር የቻለበት አጋጣሚ ነው የተመለከትነው። ሪያል ማድሪድ የመጀመሪያ ሶስት የሊግ ጨዋታዎችን በማሸነፍም በ9 ነጥቦች ሊጉን በመምራት ወደ international break ኡ አሁን ላይ ማምራት የሚችሉበትን አጋጣሚ ነው ያገኙት። ትላንትና ደግሞ ጨዋታውን ማሸነፍ የቻሉበትን አጋጣሚ ነው የተመለከትነው። ትላንትና በስፓኒሽ ላሊጋ የተደረጉት መርሃ ግብሮች ደግሞ እነዚህን ነው የሚመስሉት። ሌላኛው በ French ሊግ ዋን ትናንትና የተደረጉ ጨዋታዎች ያሉ፣ ከእነዚህ መካከል ፓሪስ ሳን ዠርሜን በአሸናፊነቱ ትላንትና የቀጠለበት ውጤት ነው የተመዘገበው። በ French ሊግ ዋን የሶስተኛ ሳምንት መርሃ ግብር ፓሪስ ሳን ዠርሜን ከቱሉዝ ጋር ያደረጉትን ጨዋታ 6-3 በሆነ ውጤት ማሸነፍ ችለዋል። በጨዋታው ላይ ፖርቱጋላዊ ወጣት አማካይ የሆነው ዣኦ ኔቬስ ሶስት ግቦችን አስቆጥሮ ሃትሪክ መስራት የቻለበት ዕለትን ያሳለፈው። ቀሪዎቹን የፓሪሰን ግቦች ደግሞ ኦስማን ዴምቤሌ ሁለት ግቦችን ማስቆጠር ሲችል ቀሪውን አንድ ጎል ደግሞ ብራድሌይ ባርኮላ ነው ከመረብ ጋር ማሳረፍ የቻለው። ባለፈው ሳምንት ያገኘው ፍጹም ቅጣት ምትን ያልተጠቀመው ኦስማን ዴምቤሌ በትላንትናው ጨዋታ ግን ሁለት ግቦችን ከፍጹም ቅጣት ምት ማስቆጠር ችሏል። ፓሪስ ሳን ዠርሜን የመጀመሪያ ሶስት የፈረንሳይ ሊግ ጨዋታዎችን በማሸነፍም 9 ነጥቦችን መሰብሰብ የቻለበትን አጋጣሚን የተመለከትነው። በአሰልጣኝ ሉዊስ ኤንሪኬ የሚመራው ፓሪስ ሳን ዠርሜን ቀጣይ የሊግ መርሃ ግብሩን ደግሞ ከሎንስ ጋር ነው ጨዋታውን እንደሚያደርግ የተረጋገጠው። ሌላኛው ትላንትና የተደረገው ጨዋታ ሊል ሎሪዮን 7-1 ያሸነፈበት ጨዋታ በ French ሊግ ዋን የተደረገ መርሃ ግብር ነው። ሶስተኛው ሳምንት ላይ ናንተስ ደግሞ ኦንዤን 1-0 በሆነ ውጤት ትላንትና ማሸነፍ የቻሉበትን አጋጣሚ ነው እንዲሁ የተመለከትነው። በጣሊያን ሴሪኤ ደግሞ የአምናው የሊጉ ሻምፒዮን ናፖሊ ትላንትናም ተከታታይ ድሉን ማሳካት የቻለበትን አጋጣሚ ተመልክተናል። በጣሊያን ሴሪኤ የሁለተኛ ሳምንት መርሃ ግብሮች ናቸው ከዕለተ አርብ ጀምሮ መደረግ የጀመሩ። ትላንትና ናፖሊ ደግሞ ከካግሊያሪ ጋር ነበር ጨዋታውን ያደረገው፣ 1-0 በሆነ ውጤት ማሸነፍ ችለዋል። የናፖሊን የማሸነፊያ ግቦች እንዲሁ የማሸነፊያ አንዱን ብቸኛ ግብም ዞምቦ አንጉይሳ ነው ከመረብ ጋር ማሳረፍ የቻለው። በጨዋታው መጠናቀቂያ ደቂቃ ላይም ነው ማስቆጠር የቻለው። ናፖሊ የመጀመሪያ ሁለት ጨዋታዎችን በማሸነፍ 6 ነጥቦችን መያዝ ችሏል። በሌላ ጨዋታ ሮማ ከፒያትሳ ጋር ያደረጉትን ጨዋታ በማቲያስ ሱለ ብቸኛ ግብ 1-0 በሆነ ውጤት ማሸነፍ ችሏል። ሮማ የመጀመሪያ ሁለት ጨዋታዎችንም እሱም ማሸነፍ የቻለና 6 ነጥብ መሰብሰብ የቻለ ነው የጃምፔሮ ጋስፔሪኒ ቡድን። በቀጣይ መርሃ ግብር ናፖሊ ከፊዮረንቲና፣ ሮማ ደግሞ ከቶሪኖ ጋር ነው ጨዋታቸውን የሚያደርጉት። ሌላኛው ቦሎኛ ትላንትና ኮሞን 1-0 በሆነ ውጤት እንዲሁ ማሸነፍ ችለዋል። ፓርማ ትላንትና ከአታላንታ ጋር ጨዋታቸውን አድርገው 1-1 በሆነ ውጤት ጨዋታቸውን ያጠናቀቁበት መርሃ ግብርም ትላንትና ከተደረጉ መርሃ ግብሮች መካከል ትላንትና የሚጠቀሱት ናቸው። ሌላኛው በጀርመን ቡንደስሊጋ የተደረገው መርሃ ግብር ነው። በጀርመን ቡንደስሊጋ ትላንትና ባየር ሙኒክ በአሸናፊነቱ የቀጠለበት ውጤት ነው የተመዘገበው። በጀርመን ቡንደስሊጋ የ2025/26 የውድድር ዘመን ባየር ሙኒክ ከኦግስበርግ ጋር ያደረገውን ጨዋታ 3-2 በሆነ ውጤት ማሸነፍ የቻለበት አጋጣሚ ነው ትላንትና የተመዘገበው። የባየር ሙኒክን የማሸነፊያ ግቦችም ሉዊስ ዲያስ፣ ሰርጅ ግናብሪ እና ሚኬል ኦሊሴ ሲያስቆጥሩ ለኦግስበርግ ደግሞ ጃኪች ከሙር ደግሞ ከመረብ ጋር ማሳረፍ የቻለበትን አጋጣሚ ነው የተመለከትነው። ባለፉት ሁለት ጨዋታዎች ሚኬል ኦሊሴ ሶስት ግቦችን ሲያስቆጥር ሉዊስ ዲያዝ ደግሞ ሁለት ግቦችን ማስቆጠር ችሏል። ባየር ሙኒክ የመጀመሪያ ሁለት ጨዋታዎችን በማሸነፍም ቡንደስሊጋውን በ6 ነጥቦች እየመራ የሚገኝ ቡድን አድርጎታል። በቀጣይ ባየር ሙኒክ ከሃምቡርግ ጋር ነው ጨዋታውን የሚያደርገው። አርቢ ላይፕዚግም ሃይደንሃይምን 2-0 አሸንፈዋል። ስቱትጋርት ቦሩሲያ ሞንቸግላድባህን 1-0፣ አይንትራክት ፍራንክፈርት ደግሞ ሆፈንሄምን 3-1 ሲያሸንፉ ባየር ሌቨርኩዘን ከቨርደር ብሬመን ጋር 3-3 በሆናቸው ውጤት ትላንትና ጨዋታቸውን አጠናቀዋል። የአሰልጣኝ ኤሪክ ቴንሃግ ቡድን አሁንም ድል እየቀናው እንዳልሆነ ነው እየተገለጸ የሚገኘው። በመጀመሪያው ሳምንትም ሽንፈት ገጥሟቸው እንደነበር የምናስታውሰው ጉዳይ ነው። ዛሬም ጨዋታዎች ቀጥለው ይደረጋሉ። በፍሬንች ሊጓን አንጀርስ ከሬንስ፣ ሊሃርቬ ከኒስ፣ ፓሪስ ከሜትስ እንዲሁም ሞናኮ ደግሞ ከስትራስቡርግ እና ሊዮን ከኦሎምፒክ ደማርሴ ጋር የሚያደርጓቸው ጨዋታዎች ዛሬ የሚጠበቁ ጨዋታዎች ናቸው። በፍሬንች ሊጓን በጀርመን ቮልፍስበርግ እና ማይንዝ ይጫወታሉ። ዶርትሙንድ ከኡኒየን በርሊን፣ ኮሎኝ ደግሞ ከፍራይበርግ ጋር የሚያደርጓቸው ጨዋታዎች ይጠበቃሉ። በጣሊያን ሴሪኤ ቶሪኖ ከፊዮረንቲና፣ ጄኖዋ ከዩቬንቱስ፣ ላትሲዮ ደግሞ ከቬሮና እና ኢንተር ሚላን በሜዳው ሳንሲሮ ጁሴፔ ሜአዛ ከዩዲኒዜ ጋር ጨዋታውን ያደርጋል። በስፓኒሽ ላሊጋ ሴልታ ቪጎ ከቪያሪያል፣ ሪያል ቤቲስ ከአትሌቲክ ቢልባኦ፣ ኤስፓኞል ከኦሳሱና እና ምሽት 4 ሰዓት ከ30 ሲል ራዮ ቫይካኖ ከባርሴሎና ጋር ዛሬ የሚያደርጓቸው ተጠባቂ ጨዋታዎች እንደሆኑ ነው የወጣላቸው መርሃ ግብር ደግሞ የሚያሳዩት። ክለቦችን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ። አርሰናልን የተመለከቱ መረጃዎችን በማስቀደም እንጀምር። ያኮቭ ክቬር ከአርሰናል ፍቃድ ተቀብሏል የሚል መረጃ እየወጣም ይገኛል። በፖርቶ የሕክምና ምርመራውን ለማድረግም የሚጓዝ ይሆናል የሚል መረጃ ነው እየወጣ የሚገኘው። ተጫዋቹ በልምምድ ጊዜ አርሰናልን ተሰናብቶ የወጣ ሲሆን በዛ በመቀጠል ደግሞ ወደ ፖርቱጋል ተጉዞ የሕክምና ምርመራዎቹን ያደርጋል። እስከ 2030 የሚያቆየውንም ኮንትራት ከፖርቱጋሉ ክለብ ጋር ፊርማውን ያኖራል ተብሎ ይታሰባል። በዚህ መሰረትም አርሰናሎች ደግሞ ሌላኛውን ተጫዋችን ፒዮሮ ሂንካፒየን ያስፈርማሉ ተብሎ እየተጠበቀ ነው። ዌስትሃም ዩናይትዶች ለፋቢዮ ቪየራ ዝውውር ፉክክር ውስጥ መግባታቸው እየተነገረ ነው። የዝውውር ማብቂያው ቀን በፊትም መልቀቁ አሁንም የታቀደበት ጉዳይ ነው። ስቱትጋርት የአርሰናሉን ሁለገብ ፖርቱጋላዊ አማካይ ያደንቃሉ፣ ነገር ግን በአሁኑ ጊዜ ለነሱ በጣም ውድ ይሆናል ተብሎ ነው የሚጠበቀው። በቻምፒየንስ ሊግ የሚጫወተው ሌላ ታላቅም የቡንደስሊጋ ክለብን ፍላጎት እንዳሳየበት ጭምር ነው ፍሎሪያን ፕሌተንበርግ መረጃውን ያጋራው። የሌቨርኩዘኑ አሰልጣኝ ኤሪክ ቴንሃግ በፒዮሮ ሂንካፒዬ መልቀቅ ምን ያክል እንደሚጎዳቸው ሲጠየቁ ምላሽ ሰጥተዋል። ጥሩ ተጫዋቾችን መልቀቅ ሁልጊዜም የሚያም ነገር ነው፣ ነገር ግን ሌሎች ጥሩ ተጫዋቾች ያሉን እነሱ ያንን ቦታ መሸፈን ይችላሉ ሲልም ጭምር ነው። ለፒዮሮ ሂንካፒዬ እንግዲህ በጣም ጥሩ ተጫዋች እንደሆነና እሱ መልቀቁ ደግሞ በጣም ሊጎዳቸው እንደሚችል ጭምር የተናገሩት። የማንቸስተር ዩናይትድም ጉዳዮችን እናንሳ። ዩናይትድ ሩበን አሞሪም እንዲቆይ ይፈልጋሉ የሚል መረጃ እየወጣ ነው። ማንቸስተር ዩናይትድ የቡድኑን ዋና አሰልጣኝ ሩበን አሞሪምን ማሰናበት እንደማይፈልግ ነው እየተገለጸ የሚገኘው። ከአሰልጣኝ ስንብት ጋር በተያያዘ በክለብ ውስጥ እስካሁን የተደረገ ውይይት አለመኖሩን ነው ጋዜጠኛ ዳቪድ ኦርንስታይን መረጃውን ያጋራው። ክለቡ አሰልጣኝ ሩበን አሞሪም እንዲሳካላቸውና በቡድኑ ደግሞ በቂ ጊዜ እንዲሰጣቸው እንደሚፈልግ ነው የተነገረው። አሰልጣኝ ሩበን አሞሪም ባለፉት ቀናትም በማንቸስተር ዩናይትድ ቤት ስለሚኖራቸው የወደፊት ቆይታ እንደማያውቁ ሲገልጹ እንደነበር ይነገራል። በተለይ የመልቀቅ አዝማሚያ የሚያሳዩ አይነት ሀሳቦችንም ጭምር ሲሰጥ ነበር። ነገር ግን አሁን ላይ በክለቡ እንደሚቆይ ነው የሚጠበቀው። ምክንያቱም አሰልጣኙን የመልቀቅ ምንም አይነት ፍላጎት የላቸውም ማንቸስተር ዩናይትዶች። ወደፊትም በዚህ አሰልጣኝ እምነት እንዳላቸውና ለረጅም ጊዜያቶች ይህንን ቡድን እንዲያሰለጥንም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ኮቢ ማይኑ አሁንም ማንቸስተር ዩናይትድን መልቀቅ ይፈልጋል ተብሏል። እንግሊዛዊው አማካይ ኮቢ ማይኑ አሁንም ማንቸስተር ዩናይትድን ለመልቀቅ ጥያቄ ማቅረቡን እንደቀጠለ ነው። ምንም እንኳን የዩናይትድ ሰዎች ባሳለፈው ሐሙስ እንግዲህ ባደረጉት ስብሰባ ተጫዋቹ በውሰት ለመልቀቅ ያቀረበው ጥያቄን ውድቅ ቢያደርጉም ተጫዋቹ ግን ተስፋ ሳይቆርጥ የልቀቁኝ ጥያቄውን ማቅረቡን መቀጠሉን የተነገረው። በትላንትናው ጨዋታ ምንም እንኳን ሁለተኛው 45 የጨዋታ ክፍለ ጊዜ ላይ መጫወት ቢችልም በተለይ እንግዲህ ተሰልፎ እንዲጫወት ወይም ተቀይሮ እንዲገባ ያደረገው ደግሞ ትልቁ ምክንያት የሜሰን ማውንት ጉዳት እንደሆነ ይነገራል። ሜሰን ማውንት ትናንትና በተወሰኑ ጉዳቶች ተቀይሮ እንደወጣ የሚያሳዩ ነገሮች እንዳሉና በዛ ምክንያት እንደተቀየረ ነው እየተገለጸ የሚገኘው። በእሱን ተክቶ ደግሞ የገባው እንግዲህ ኮቢ ማይኑ እንደነበር የምናስታውሰው ነውና ኮቢ ማይኑ ግን አሁንም መልቀቅ እንደሚፈልግ ነው እየተገለጸ የሚገኘው። ተጫዋቹ በዓለም ዋንጫ ለመጫወትና ለመሳተፍ ካለው ፍላጎት አንጻር አሁን ላይ ራሱን ማሳየት እንደሚፈልግ ነው ለማንቸስተር ዩናይትድ ባለስልጣናት በግልጽ የተናገረው። በተጨማሪም ታዳጊው በቡድን አጋሩ ብሩኖ ፈርናንዴስ አሁናዊ የጨዋታ ሚና ደስተኛ እንዳልሆነ ጭምርም ነው እየተገለጸ እንደሚገኝ ክሪስ ዊለር መረጃውን እያጋራ የሚገኘው። እንግዲህ ዳቪድ ኦርንስታይን እንደተናገረው ከሆነ የሩበን አሞሪም ስራ አደጋ ላይ አይደለም ሲል ነው ዳቪድ ኦርንስታይን የተናገረው። ታማኙ ዳቪድ ኦርንስታይን የሳምንቱ የሊጉ እንግዲህ ጨዋታዎች ከመጀመራቸው በፊት ነው ቲኤንቲ ስፖርት ላይ በሚያቀርበው ቅድመ ዳሰሳ ላይ ተገኝቶ ስለ ሩበን አሞሪም እና ዩናይትድ ጉዳዮች የጠየቀ ሲሆን ምላሹንም እንዲሁ ሰጥቷል። በመጀመሪያ ደረጃ የማንቸስተር ዩናይትድ አመራሮች ሩበን አሞሪምን የማሰናበት ፍላጎቱ በጭራሽ የላቸውም። ጊዜ ሰጥተው ቡድኑ እየተገነባ እንደሚሄድም ነው እንዲሁም የሚፈልጉት። በኦልትራፎርድ ቢሸነፉ እንኳን ይሰናበታል ብዬ አላምንም። እርግጥ ነው ይህ ስፖርት የውጤት ኢንዱስትሪ ነው። እናም ደግሞ ውጤቶች ሲጠፉ ጫና መኖሩ አይቀርም ሲል ነበር ከትላንትናው ጨዋታ በፊት በነበረው ማብራሪያ ላይ ሀሳቡን የሰጠው። እና ደግሞ የውጤት ማጣቱ የሚቀጥል ከሆነ ጥያቄዎች መነሳት ሊጀምሩ ይችላል። ሆኖም ግን አሁን ባለው ከሩበን አሞሪም ከበላይ አካላት እንግዲህ ሙሉ እምነት እንዳላቸው ጭምር ነው የሚገለጸው ሲል ነው ሀሳቡን የሰጠው። ራስመስ ሆይላንድ ወደ ናፖሊ ሊያመራ ነው። የኔፕልሱ ክለብ ለውሰት ውል ዝውውሩ 6 ሚሊዮን ዩሮ የሚያወጣ ይሆናል። በውሰት ውል ዝውውሩ ላይ የኔፕልሱ ክለብ 44 ሚሊዮን ዩሮ ደግሞ በመክፈል ተጫዋቹ በቋሚነት የመግዛት አማራጭም እንዲሁ አለው። ተጫዋቹ የሕክምና ምርመራውን በቀጣዮቹ 24 ሰዓታትም የሚያከናውን ይሆናል ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ቸልሲን የተመለከቱ መረጃዎችን እናንሳ። ለዓለም ሻምፒዮን ክለብ መፈረም የተለየ ስሜት አለው ብሏል አሌሃንድሮ ጋርናቾ። ትናንትና እንግዲህ ለቸልሲ መፈረሙ በይፋ ተረጋግጧል። ማንቸስተር ዩናይትዶችም በይፋዊ ገጻቸው ላይ ላበረከተላቸው አስተዋጽኦ ከልብ አድርገው አመስግነው እንደሸኙት ነው ይፋ ያደረጉት። ቸልሲም ትናንትና ይህን ተጫዋች ማስፈረማቸውን በይፋ ይፋ አድርገውታል። እሱም ሀሳቡን ሰጥቷል። ለዓለም ሻምፒዮን ክለብ መፈረም የተለየ ስሜት አለው ብሏል ጋርናቾ። ቸልሲ የዓለማችን ምርጡ ክለብ ነው ሲል ነው የተናገረው። የምዕራብ ለንደኑ ክለብ ቸልሲ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ በ7 ዓመታት ኮንትራት ማስፈረማቸውን በይፋ አስታውቀዋል። ቸልሲ የ21 ዓመቱን የፊት መስመር አጥቂ ጋርናቾን 40 ሚሊዮን ፓውንድ በማውጣት አስፈርመውታል። ይህንን ትልቅ ክለብ መቀላቀል ለእኔና ለቤተሰቦቼ ትልቅ ቅጽበት ነው፣ ለመጀመርም ጓጉቻለሁ ሲል ነው አሌሃንድሮ ጋርናቾ ትላንትና ከፊርማው በኋላ ሀሳቡን የሰጠው። የክለቦች ዓለም ዋንጫን መመልከቱን የገለጸው ጋርናቾ እንግዲህ የዓለም ሻምፒየን ክለብን መቀላቀል በጣም የተለየ ስሜት አለው። እኛ የዓለም ምርጥ ቡድን ነን፣ እዚህ በመሆኔ ደግሞ በጣም ደስተኛ ነኝ ሲልም ጭምር ነው የተናገረው። በዚሁ የማንቸስተር ሲቲ ጉዳዮችንም ላንሳላችሁ። ራያን ሸርኪ ጉዳት እንደገጠመው ተገልጿል። የማንቸስተር ሲቲው የፊት መስመር ተጫዋች የሆነው ራያን ሸርኪ የጭን ጉዳት እንዳጋጠመው ነው የፈረንሳዩ ሌኪፕ መረጃውን ያጋራው። ይህንን ተከትሎ ራያን ሸርኪ ማንቸስተር ሲቲ ዛሬ ከብራይተን ኤንድ ሆቭ አልቢዮን የሚያደርገው የሊግ መርሃ ግብር ሊያመልጠው እንደሚችል ተነግሯል። በተጨማሪም ተጫዋቹ በቀጣይ የፈረንሳይ ብሔራዊ ቡድንን ላይቀላቀል እንደሚችልም ጭምር ነው መረጃዎች የወጡትና ፈረንሳዊው ራያን ሸርኪ ጉዳት እንደገጠመው የሚያሳዩ መረጃዎች እየወጡ ነው። ቦሩሲያ ሞንችግላድባህ የዝውውር መስኮቱ ከመዘጋቱ በፊት ስቴፈን ኦርቴጋን ለማስፈረም እየጣሩ ነው። ንግግሮች በመካሄድ ላይ እንደሆኑ የሚያሳዩ መረጃዎች ወጥተዋል። ነገር ግን ሳምንታዊ ደሞዙ ደግሞ እንቅፋት ሊሆን እንደሚችል እየተነገረ ነው። 90 ሺህ ፓውንድ ሳምንታዊ ደሞዝ እንደሚከፈለው ይታወቃል እና ይሄ ደግሞ እንቅፋት ሊሆን ይችላል። ሊል እና ፌነርባቼ ስቴፈን ኦርቴጋን ለማስፈረም ፍላጎት ያላቸው ክለቦች እንደሆኑ ነው የጀርመኑ ቢልድ መረጃውን እያጋራ የሚገኘው። ጋላታሳራይና ማንቸስተር ሲቲ ስለ ኤደርሰን ተገናኝተው ንግግሮችን እንዳደረጉ የሚያሳዩ መረጃዎች ወጥተዋል። ስምምነት ላይ ለመድረስም እየሞከሩ እንዳለ ነው ፋብሪዚዮ ሮማኖ ይፋ እያደረገም የሚገኘው። ዶናሩማ ዝውውሩ 90% ተጠናቋል፣ አሁን ትንንሽ ነገሮች ብቻ ቀርተውታል ሲል ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ ሀሳቡን ሰጥቷል። የሊቨርፑልን ጉዳዮች እንመልከት። ሊቨርፑል የዝውውር ጥያቄን እንዳቀረበ ተሰምቷል። የመርሲሳይዱ ክለብ ሊቨርፑል ማርክ ጉሂን ለማስፈረም ነው ለክሪስታል ፓላስ ይፋዊ የዝውውር ጥያቄ ማቅረባቸው ይፋ የተደረገው። ሊቨርፑል ለእንግሊዝ የተከላካይ ስፍራ ተጫዋች ማርክ ጉሂ 35 ሚሊየን ፓውንድ የዝውውር ሂሳብ ማቅረባቸው እየተነገረ ነው። ክሪስታል ፓላስ እስካሁን ለሊቨርፑል የዝውውር ጥያቄም ምላሽ እንዳልሰጠ ነው የተነገረው። የ25 ዓመቱ ተከላካይ ማርክ ጉሂ ክሪስታል ፓላስ ከተስማማ ሊቨርፑልን ለመቀላቀልም ፍቃደኛ መሆኑ ነው የተገለጸው ብሏል ዘ አትሌቲክ ባወጣው መረጃ። አርኔ ስሎት ስለ ኢብራሂማ ኮናቴም አቋም ይናገራሉ። አንዳንድ ነገሮችን ማሻሻል ይችላል ብዬ አስባለሁ። ለሱ ግን ይህንን የውድድር ዓመት የጀመረው ከአዲስ የተለየ ተከላካይ ተመላላሽ ጋር ነው። ምናልባትም ይህ የተለየ ነገር ሊሆን እንደሚችል አምናለሁ። በከፊል እርስ በርስ ከመስማማት ጋር በተያያዘም እንዲሁ ይናገራል። ይህ ደግሞ አብረን በሰራን ቁጥር ይሻሻላል። ከሱ ቀጥሎ ያለው እንግዲህ የቀኝ ተመላላሽ ላይ የበለጠም እየተለማመደ በሄደ ቁጥር ከፊት ለፊቱ ካሉት ሌሎች ተጫዋቾች ጋር የበለጠ ይላመዳል ብዬ አስባለሁ ሲል ነው አርኔ ስሎት የተናገረው። ስለ ሚሎስ ኬርኬዝም አጀማመር ይናገራሉ። በሁለቱም ጨዋታዎች ላይ ከተቃራኒ ቡድን ሴሜኒዮና ኤላንጋ ከፍተኛ ፈተና ገጥሞታል። አጀማመሩ ከባድ ቢሆንም ከሱ ጋር ግን የተያዘ ሳይሆን ከቡድኑ ጋር ማለቱ ተገቢ ነው ሲልም ጭምር ነው አሰልጣኝ አርኔ ስሎት የተደመጡት። ማንቸስተር ሲቲ ለብዙ ዓመታት እንዳደረጉት በመጀመሪያው አጋማሽ በእያንዳንዱ ጨዋታ 4-0 እየመራን ሊጉን እንዳሸነፍነው እኛም አላሸነፍንም። ለዚህም ደግሞ ብዙ መታገል አለብን፣ መሻሻልም አለብን። ነገር ግን ካለፈው የውድድር ዓመት ጋር ሲነጻጸር ለማሻሻል ተገደን ነበር። እናም ደግሞ ፉክክር አስቸጋሪ ደግሞ እየሆነ ስለመጣ ማሻሻል ይኖርብናል ሲልም ጭምር ነው አሰልጣኝ አርኔ ስሎት የተናገሩት። ስለ ዝውውርም ተጠይቀው ነበር። እኔ እንደማውቀው እንግዲህ ሳይሆን ብዙ ነገር አለ። ነገር ግን የዝውውር ዜናዎችን ለማየት ከፈለጋችሁ የፋብሪሲዮ ሮማኖን ዜና ማየት ትችላላችሁ። በዝውውር መስኮት የመጨረሻ ቀናት ነገሮች በፍጥነት ሊለወጡ ይችላሉ። ትክክለኛው የገንዘብ መጠን ያለው ተጫዋች ካገኘንና አለ ብለን ደግሞ ካሰብን ወደ ኋላ አንልም። በሚቀጥሉት ቀናት ምን እንደሚመጣ እናያለን ሲልም ጭምር ነው ሀሳቡን የሰጠው። እንግዲህ ይህንን ሀሳብ የሰጠው አሰልጣኝ አርኔ ስሎት ነው። ቨርጂል ቫን ዳይክ ስለ አርሰናል ጨዋታ ይናገራል። የኒውካስል ዩናይትዱ ጨዋታ ለእኛ በጣም ከባድና ትልቅ ፈተና ሆኖብናል። እናም ለማሸነፍ ብዙ ባህሪያቶችን አሳይተናል ብዬ አስባለሁ። ያንን ጫጫታና ደግሞ ያንን ነገር እንግዲህ አሁንም ድረስ ከተጋፈጠን በኋላ በዚህ ጊዜ ደግሞ በሜዳችንና በደጋፊያችን ጥሩ ጨዋታ ለማድረግ ሙከራዎችን እናደርጋለን። ለዚህ ጨዋታ ዝግጁ እንደምትሆኑ እናውቃለን። እናም ሙሉ ድጋፋችሁንና ማበረታታታችሁን ደግሞ እየሰጣችሁን እናንተን ለማየትና ለመስማትም መጠበቅ አልቻልንም ሲልም ጭምር ነው ለደጋፊው ሀሳቡን የሰጠው። እንደተለመደው ያንን ጉልበት ለመጠቀም እንተጋለን። እናም ለዚያ ቀን ደግሞ ልናደርገው የምንችል በሙሉ እንሰጣለን ብለን ተስፋ እናደርጋለን ሲልም ይናገራል። ከጠዋት ጀምሮ የሊቨርፑል ምንጮች ለአሌክዛንደር ኢሳክ እስካሁን ምንም አይነት ስምምነት እንደሌለ አስረግጠው ተናግረዋል። ስምምነቱ ከተፈጸመ የሚጠበቀው ከ130 ሚሊዮን ፓውንድ በታች ይሆናል፣ ወይም ደግሞ ከዛ በታች ካልሆነ ግን ላይሆን የሚችልበት እድሎችም እንዳሉ ጭምር ነው እየተናገሩ የሚገኙት። ሊቨርፑል ተጫዋቹ ወደ ሊቨርፑል ብቻ መቀላቀል፣ ኒውካስል ዩናይትድን ለቆ ወደ ሊቨርፑል ብቻ መቀላቀል እንደሚፈልግ ስለሚያውቁ ዋጋውን በዛ መልኩ መተመን እንደሚፈልጉ ነው የተነገረው። ኮዲ ጋክፖ ትላንትና ኮንትራት መፈረሙ ይታወቃል። እዚህ ውብ ክለብ ውስጥ ኮንትራት ማራዘም በጣም አስደናቂ ነገር ነው። በጣም አመስጋኝ ነኝ። እናም ብዙ ተጨማሪ ቆንጆ ጊዜያትን እንደምናሳልፍም ተስፋ አደርጋለሁ ብሏል። ቤቴን እንግዲህ እንዳለው ይሰማኛል። እዚህ እንደ ቤቴ እንደ ቤተሰብም ይሰማኛል። እናም ሁልጊዜም እንግዲህ ትልቅ ውሳኔ ነው። ጥሩ ስሜትም ይሰማኛል። በክለቡ በጣም ደስተኛ ነኝ። እናም ቡድኑ በጥሩ ሁኔታ የቡድን ጓደኞቼ፣ ስለዚህም በእግር ኳሱ ዙሪያ ያለኝ ህይወት በጣም ጥሩ ነው። እናም ደግሞ በእያንዳንዱ ጊዜ ደስ ይለኛል። ማራዘም በመቻሌም በጣም አመስጋኝ ነኝ ሲልም ጭምር ነው ሀሳቡን የሰጠው ኮዲ ጋክፖ። ከክለቡ ጋር ብዙ ነገሮችን ለማሸነፍ መሞከር ግልጽ ነው፣ አላማዬ ነው። በአሁኑ ጊዜ በጣም ጥሩ ቡድን እንዳለን አስባለሁ። እናም ልዩ በሆነ ነገር ላይም እንደገና ለመገንባትም እየሞከርን ነው። በግልጽ ባለፈው የውድድር ዘመን ሊጉን አሸንፈናል። ስለዚህም በተቻለን አቅም ደግሞ ማስጠበቅም ይኖርብናል። ቻምፒየንስ ሊግንና ሌሎችንም ዋንጫዎች ማሸነፍ እንፈልጋለን። ስለዚህም እኛ የምንጓዘው ደግሞ ለዚህ ነው ሲልም ጭምር ይናገራል። ለእኔ በግሌ መሻሻል ላይ መሆኔን እፈልጋለሁ ብዬም አስባለሁ። ስለዚህም በየአመቱ ካለፈው አመት የተሻለን መሆን አለብን። ያንን ደግሞ ለማድረግም እየሞከርን ነው ሲልም ጭምር ነው የተናገረው። ሊቨርፑሎች ለአሌክዛንደር ኢሳክ 130 ሚሊዮን ፓውንድ ድረስ አይከፍሉም። አሌክዛንደር ኢሳክ ወደ አንፊልድ መሄድ ብቻ ስለሆነ የሚፈልገው 120 ሚሊዮን ፓውንድ ለተጫዋቹ ተመጣጣኝ ዋጋ ነው ብለው እንደሚያምኑ ጭምር ነው ፖል ጆይስ መረጃውን እያጋራ የሚገኘው። የባርሴሎናን ጉዳይ እንመልከት። ባርሴሎና ተጫዋቹ ጉዳት አጋጥሞታል። የካታላኑ ክለብ ባርሴሎና የመሀል ሜዳ ስፍራ ተጫዋቹ የሆነው ጋቪ በቀኝ ጉልበቱ ላይ ጉዳት እንዳጋጠመው ይፋ ተደርጓል። ይህንን ተከትሎ ጋቪ ባርሴሎና ከራዮ ቫይካኖ ጋር ዛሬ በሚያደርገው የላሊጋ መርሃ ግብር ውጪ መሆኑ ተረጋግጧል። ተጫዋቹ በቀጣይ ወደ ሜዳ የሚመለስበት ቀን በሚኖረው የማገገም ፍጥነት ላይ እንደሚወሰን ነው ባርሴሎና ይፋ ያደረገው። የተጫዋቹ ጉዳት ለረጅም ጊዜ ከሜዳ የሚያረቀው አለመሆኑን የስፔን መገናኛ ብዙሃን ግን እየዘገቡ ይገኛሉ። ተጫዋቹ በቀጣይ የስፔን ብሔራዊ ቡድንን እንደማይቀላቀል ነው መረጃዎቹ እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርጌ ያመሰግናለሁ። ፉአድ ባህሩ ፕሮግራሙን መራሁ። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው።